ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ። ዛሬ ይዤላችሁ የመጣሁት ደላላ ሶስት አካላቶች እጅግ በጣም ያስፈልጉታል። እነዚህ ሶስት አካሎች ለመነቃነቅ ደላላ እጅግ core point ኣቸው ነው ብሎ መውሰድ ይቻላል። ግን ደላላ ለምን አስፈለገ? Broker ለምን አስፈለገ? ባያስፈልግስ? ሀሳብ አስተያየታችሁን ከታች ታስቀምጣላችሁ። የመጀመሪያው የሚሆነው ተስፋ አደርጋለሁ የሀገሪቷን inflation ጣራ የከተተው ደላላ ነው ብላችሁ comment እንደምታደርጉ ተስፋዬ ነው። ከዛ ባሻገር ያለው ግን ደላላ ለምን አስፈለገ? ይሄን እነግራችኋለሁ። ከወደዳችሁ ጊዜያችሁን ሰጥታችሁን ይሄን ሀሳብ ከኛ ጋር እንድትጋሩ በጣም በአክብሮት እጋብዛችኋለሁ። አብሮነታችሁ ይቆየኝ። ተመለስን። የተከበራችሁ፣ ይዤላችሁ የመጣሁት እነዚህ ሶስት ዝርዝሮች አካሎች በጣም ደላላ ያስፈልጋቸዋል። ደላላ ግን ባይኖር ብዙ ነገር እንደሚሆን አውቃለሁ፣ አስባለሁ። ግን ደላላ ለነዚህ ለሶስት አካሎች አስፈላጊ ነው። አንደኛ ለሻጭ፣ ለገዢና ለአከራይ ወይም ለተከራይ እጅግ በጣም ደላላ አስፈላጊ ነው። ይሄን ስላችሁ የደላላ ቅርጹን በአንድ አቅጣጫ ወስጄው ነው ወይም በቤት ላይ አድርጌው ነው። ደላላ እኛ ለምሳሌ የባንክ share እንሸጣለን። የባንክ share ለመግዛት ደላላ ያስፈልጋል። ምክንያቱም ልንገራችሁ፣ አንድ ግለሰብ ለመሸጥ ያስባል። ኢትዮጵያ ውስጥ stock market ከሆነ አመት በኋላ ነው እንግዲህ ተቋቁሞ፣ ከዛ በኋላ በ stock market የ stock broker ኖሮ ከዛ በኋላም በ commission agent ነት ነው ይሄ ነገር የሚሰራው፣ በእውቀት ነው የሚሰራው። እንዲሁም አሁን ደግሞ share ወይ ደግሞ ኢንሹራንስ ለመግዛት አስባችሁ ሄዳችሁ ከመግዛታችሁ በፊት broker ብታማክሩ የቃላት ስብጥሩ ለእናንተ የሚጠቅም phrase ያለውን ፈርማችሁ በኋላ በአደጋው ጊዜ ለእናንተ እንዲመለስ የምታደርጉበት መንገድ ጥሩ እንዲሆን ይሆናል። ስለዚህ ደላላ በ market ኡ ላይ፣ በ stock ላይም ሂዱ፣ በማንኛውም ቦታ ላይ ደላላ ወይም በመሃል mid man ከሌለ ወይም ሴት ከሌለች ይሄ ነገር በትክክል መፈጸም አይችልም ማለት ነው። አሁን ግን ቀጥታ ወደ ቤቱ ሀሳብ እንሂድና ሻጭ፣ ገዢ፣ ተከራይ ወይም አከራይ ያሉ እነዚህ ለምን ደላላ ያስፈልጋቸዋል? ይሄን መልስ እንሰጣለን። በመጀመሪያ ሻጭ ብትሆኑ ለምን ደላላ ለእናንተ ያስፈልጋል የሚለውን ባካፍላችሁ እጅግ በጣም ወዳለሁ። ደላላ የሚያስፈልጋችሁ ወይም broker የሚያስፈልጋችሁ የምትመርጡትን እናንተ ናችሁ የምትመርጡት። Of course ግን ያስፈልጋችኋል። መጀመሪያ ደላላ የሚያስፈልጋችሁ ሻጭ ከሆናችሁ ቤታችሁ በከተማው market፣ በአገሩ market ምን ያህል ዋጋ worth እንደሚያደርግ እንደሚያወጣ ላታውቁ ትችላላችሁ። የእናንተ የእውቀት range እውቀታችሁ ያነሰ ነው እያልኩ አይደለም። ደላላው ከስራው አንጻር የተነሳ በጣም ብዙ ቦታ በማየቱ የእናንተ ከባቢ ላይ የተሸጠውን የሰማውን አይደለም እየነገርኳችሁ ያለሁት። በመጀመሪያ በእኛ በኩል ብታስቡ እኛ ለምሳሌ ሀያት ላይ ከሸጥን እዛ አካባቢ ላይ market ኡ የሸጥ ነው ብር ያቀያየር ነው። ብዙ ጊዜ ከተማው ላይ አስቸጋሪ ነገር የሚፈጥረው የሰሙትን እዚህ አካባቢ እኮ ይሄን ያህል ሚሊዮን ተሽጧል ተብሏል ሳይሆን ሸጠን ያረጋገጥነውን ያረጋገጡትን እዛ market ኡ ምን እንደሚመስል ያውቃሉ ማለት ነው። ሻጭ ስትሆኑ በሶስት መልክ broker ለእናንተ suggest ሊያደርግ ይችላል እንዳይሰፋ። አንደኛው broker ኡ ከ market range ትንሽ ያነሰ ሲሆን በጣም liquid ይሆናል፣ ይፈጥናል። ሽያጩ በፍጥነት እናንተ የምትፈልጉት ብር ወደ እናንተ ጋር እንዲመጣ ይሆናል። አሊያም ደግሞ ቀጥታ market ኡ ላይ ሄዱ ስክት ያለ ዋጋ ከሆነ አንድ ወር ሁለት ወር ፈልጎ ከዛ በኋላ medium ኡን ተጠቅሞ አስተዋውቆ ያንን ሊሸጠው ይችላል። ሶስተኛው እናንተ ከ market ኡ በላይ መሸጥ አስባችሁ ዋጋ ልጠሩለት ትችላላችሁ። ስለዚህ አመትም 2 አመትም ከእናንተ ጋር እንዲሆን ይችላል። ሻጭ broker ማግኘት የሚገባው የሚሸጠውን ነገር በትክክል በከተማው የቱ ጋር እንዳለ እንዲያውቅ ያግዘዋል። ሁለተኛ የሚሸጥ ሰው broker የሚያገኘው በትንሽዬ ማህበረሰብ ውስጥ ወይ በትንሽዬ ሰፈር ውስጥ አንድ የሚሸጥ ቤት አለ ማለት ያለው ትንሽዬ range ገዢ ነው የሚኖረው ማለት ነው። ትልቅ chain ያለው ሰው ወይ ደግሞ ለምሳሌ እኛ ጋር መጣችሁት ብለን እናስብና እኛ YouTube channel አለን። በ YouTube channel እናስተዋውቀው እንችላለን። በ website እናስተዋውቀዋለን።
Email marketing አለን፣ በኢሜል እናስተዋውቀዋለን። ይሄን ሁሉ አድርገን market አምጥተን ልንሸጥላችሁ እንችላለን ማለት ነው። ስለዚህ የመሸጥ ፍጥነቱ liquidity ውን የሚጨምረው broker ነው ማለት ነው። ለመሸጥ ፍጥነት እንዲኖረው ትክክለኛ የደላላ medium ውስጥ ያለ ሰው እዛ ውስጥ ነው መሸጥ የሚችለው ብላችሁ ልታስቡ ይችላል። ስለዚህ ደላላ ያስፈልጓችኋል ለሁለት ምክንያት ማለት ነው። ሶስተኛው ለመሸጣችሁ ምክንያት የሚሆናችሁ ደላላ በአሁኑ ሰዓት አስቸጋሪ የሚያደርገውን በዚሁ ብገልጸው፣ ቤታችሁ ልሸጡ አስባችሁ፣ ሶስተኛ በጣም አስፈላጊና important ኡ ብዙ ሰው ቤቱን ለመሸጥ ፈልጎ ቤቱን በመሸጥ ሰቀቀን gain ሊያደርግ ይችላል። በምን ምክንያት ብትሉኝ ቤታችሁን ገዢዎች በየጊዜው እየመጡ እያንኳኩ በየቤታችሁ ውስጥ እየዞሩ ያያሉ። በጣም ይሄ ከባድ ያደርገዋል፣ ሽያጭን ከባድ የሚያደርገው። ይመስገንና ወደኛ ጋር እንደዚህ አይነት market ብታመጡ ቤታችሁ በቪዲዮ እኛ ጋር ስላለ ቤታችሁ ላይ ሰው potential የሆነ ገዢ ሀሳቡን ያስጠጋ ሊከራከር ያሰበ range ኡን ሊያጠብ ካልሆነ በስተቀር በውጭ በኩል ሰፈሩን ያያል፣ በውስጥ በኩል ደግሞ ቪዲዮን ያያል። 50-60% ያ ሰው ሲወስን ብቻ ነው ወደ ቤታችሁ ውስጥ ገብቶ ቤቱን የሚያየው። ማንኛውም መንገደኛ ገዛለሁ ብሎ ያሰበ በጠቅላላ ወደ ቤታችሁ ውስጥ አይገባም። ስለዚህ ደላላ ያስፈልጋችኋል። ስለ ሶስት ምክንያት ሻጭ ስትሆኑ ማለት ነው። ገዢስ ብትሆኑ በመጀመሪያ ደረጃ ደላላ ጋር ስትደውሉ ማግኘት የምትችሉት የመጀመሪያው ነገር ባጀታችሁ ምን አይነት ባጀት እንደሆነ፣ የት አካባቢ ላይ እንደምትገዙ ትተዋወቃላችሁ ማለት ነው። ደላላው ከተማ ውስጥ ያለው information በቋት በኮምፒውተር ውስጥ የያዘ ከሆነ፣ ስለዚህ በትክክለኛ መንገድ የሚሰራ ከሆነ ከተማው ላይ እዚህ አካባቢ ይሄን ያህል ዋጋ አለው፣ በዚህና በዚህ ዋጋ range ውስጥ ነው ያለው፣ ኮንዶሚኒየም እንደዚህ ነው ብሎ ይነግራችኋል። ይሄ information ለመስማት ቀላል ሊሆን ይችላል፣ ለመሰብሰብ ግን እጅግ ከባድ ነው። ይሄ በከባድ ሁኔታ የተሰበሰበ information ን እኛ ራሳችን እንደ ገዢ እናጣራ ብትሉ የ ride የ fuel ወይ ደግሞ ድካም ብር አውጥታችሁ እኛ ያገኘነውን information ተቀራራቢ እንኳን ላታገኙ ትችሉ ይሆናል፣ ልትችሉም ይችል ይሆናል። ምክንያቱም ከተማውን ሙሉ ያለውን አስሳችሁን ዋጋውን የምታውቁት። ስለዚህ ገዢ ስትሆኑ ቀድሞ የ range ዋጋችሁን ታውቃላችሁ ማለት ነው። የኮንዶሚኒየም ዋጋ፣ የቪላ ዋጋ፣ የ G+1 ዋጋ፣ በካሬ ስፋት ውስጥ የአፓርትመንት ዋጋ፣ ይሄን ዋጋ 50-60% እውቀትን የምታገኙት ለመግዛት ለመንደርደር የመጀመሪያ ደላላ contact በማድረጋችሁ ወይም ደግሞ በደላላ ቻናል ውስጥ የሆነ ነገር information ስላገኛችሁ ነው ብለን ልናስብ እንችላለን። ሁለተኛው ደላላ ማግኘት የሚገባችሁ ምክንያት እናንተ የምትገዙት በባንክ ነው፣ በባንክ ወይ ደግሞ ለ commercial አገልግሎት ነው በብራችሁ ውስጥ ብትገዙ፣ ወይስ ደግሞ ልታከራዩት ነው፣ ወይስ ልትኖሩበት ነው የምትገዙት? ይሄ ጠቃሚ የሆነ information ን ለደላላው ስትነግሩት ለእናንተ ኪራይ ከሆነ የተሻለ ኪራይ የምታገኙበት ከባቢ፣ የተሻለ commercial ከሆነ commercial ኡ የት አካባቢ እግር ይበዛል፣ በቀኝ ነው በግራ፣ ይሄ ዋጋውን ሰርቶ ይሄ እኮ ይጠቅማል ብላችሁ ሊነግራችሁ ይችላል። ጊዜና ሰዓት ሀሳቡን ለመቀበል ለሚያስብ ሰው ደላላውን የተወሰነ ሀሳብ በጊዜ ውስጥ ያመጣውን ልምድ እውቀት በትንሽዬ የስልክ ልውውጥ gain ማድረግ ይችላል። ስለዚህ በእርግጠኝነት በሁለተኛ ደላላውን ማግኘት ይገባችኋል ማለት ነው ለመግዛት። በሶስተኛ ደረጃ ደላላውን ማግኘት የሚገባችሁ ዋናው ምክንያት ይህን process አልፋችሁ ለሽያጭ ሲቀርብ የእናንተ የመግዛት ልምምዳችሁ ትንሽ ከሆነ የ document ጉዳይ ላይ ያለውን seriousness በደላላው ወይም በ agent፣ ለምሳሌ እኛ ጋር ደውላችሁ ብዙ agent ኦች አብረውን ይሰራሉ፣ እዚህ አካባቢ ላይ market ኣቸው ነው፣ ስለዚህ እዛ ቦታ እንልካቸዋለን። እዛ ቦታ ሄዳችሁ ስትሻሻጡ ከኛ ጋር አብሮ የሚሰራው agent ምንድን ያደርጋል? ካርታው ትክክለኛ ነው፣ ዲጂታል ነው። ከዛ ባሻገርስ የሚሸጡት ሰዎች ተጋቢዎች ናቸው ወይስ የተፋቱ ናቸው? ከዛ በኋላ የጋብቻ ሰርቲፊኬት ካላቸው የታደሰ ነው። የጋብቻ ሰርቲፊኬት ከሆነ ወይ ያላገቡ ከሆነ የታደሰ ነው። ያገቡ ከሆነ ደግሞ መልካም፣ ወይ ከመካከላቸው አንድ ሰው የለም፣ በሞት ነው የተለየው፣ ውርስ የሚገባው ሰው አለ። ይሄ ወረቀት ስራ በአንድ ጊዜ አይቶ አወቀው ማለት የስራ ልምድ ስላለው ነው እንጂ ሌላው ሰው የሚጠይቀውን ላያውቅ ይችል ይሆናል። አንዳንዴ ወረቀት አይታችሁ ዝም ብላችሁ ቀጥታ ችግር የለውም ብላችሁ ሲፈራረሙ ሲያዩ ሰዎች መሻሻት በ simple way ሊያዩት ይችሉ ይሆናል። በማወቅ ነው የቀለለው እንጂ ባለማወቅ ውስጥ አደጋ እንዳለ መረዳቱ ስለ ሶስተኛ መንገድ ብላችሁ ገዢ ደላላን በማግኘቱ የሚጠቀም ነው። ሌላው ሶስተኛው ተከራይና አከራይ ናቸው። ይሄ በጣም የሚገርም ነው። በዚህ ውስጥ ምንም አይነት ኪራይና ተከራይን ነው። ደላላ ማለት እንደነገርኳችሁ ከዚህ በፊትም አመልካች አገናኝ አይነት ነው። ስለዚህ middle ነው። አደዋውሎ guest house የሚፈልግን ሰው አገናኝቶ ከዛ guest house ውስጥ ማረፍ የሚፈልግ ሰው ያርፋል። ቤት ሙሉ ግቢ የሚፈልግ ሰው ከሆነ ሙሉን ይከራያል። ስለዚህ ሁለቱን ሰዎች አገናኘ ማለት ስራውን ሰራ ማለት ነው። ግን የሚገጥመኝን በዚህ ነገር ብነግራችሁ እጅግ በጣም ደስ ይለኛል። ብዙዎች ከተለያየ ዓለም ላይ ደውሉና guest house ትይዛላችሁ። ያው ብዙ አይነት ባህሪ እንዳለ ሰው ስለሆናችሁ እንረዳለን ብዬ አስባለሁ። በጣም ግን ገረም የሚለን ባለቤትና ባለቤት አገናኝተናቸው ከገቡ በኋላ እናንተ ምን አደረጋችሁልን የሚሉ ሰዎች አሉ። ይሄ እንግዲህ ከብስለት ማጣት ነው። ደውሎ የኮሚሽን አገልግሎት ቦታ ላይ ደውሎ ቤት ፈልጌ ነበር ባለ ሶስት መኝታ እዚህ ቦታ ብሎ ቤቱን ሄዶ አይቶ ካዩ በኋላ ምን አገለገላችሁ ማለት ስልክ ተቀብሎ ባለቤትና ባለቤት ተገናኝቶ እዛ ከገቡ በኋላ ኮሚሽን 10% መክፈል አለመፈለግ፣ ያው እኛ ህጋዊ ስለሆንን of course ደብዳቤ ጽፈን ማህተብ አድርገን ከዛ ልከንላቸው በህጋዊ መልኩ ልንቀበል እንችላለን። ግን ሌላው ህጋዊ formality የሆነ ነው። ማንም ሰው ደውሎ የ service ከጠየቀ፣ አገልግሎት ከጠየቀ፣ እዚህ መከራየት እፈልጋለሁ እና ይሄን አገልግሉኝ ብሎ የሚደውለው ለተገለገለበት service ለተሰጠበት የ service fee ስላለው ነው። ለኪራይ ሲሆን 10%፣ ለሽያጭ ሲሆን 2% ማለት ነው። ስለዚህ ያንን እኔ ምን አደረጋችሁልኝ በሚል አረፍተ ነገር በጣም ቀለል ያለ፣ ያው እኛ አገልጋዮች ስለሆንን የኛ እንደፈለገ በዛኛው side ያለው ሰው ቢናገር እኛ calm መሆን ስላለብን፣ ረጋ ማለት ስላለብን በትህትና መሆኑ ይሄዳል፣ ጉዳዩ ይፈጸማል። ግን ሰዎች አገልግሎት እስከጠየቁ ድረስ ክፍያ ይከፍላሉ ብሎ ማሰብ የብልሆች ሀሳብ ነው። ስለዚህ ሶስት ነገሮችን በእርግጠኝነት ደላላ በጣም ያስፈልጋል ማለት ነው። እናንተ ግን ደላላ የማያስፈልግበት ምክንያት ምንድን ነው? Comment ላይ እንድታስቀምጡ በጣም በአክብሮት ጋብዛችኋለሁ። ጊዜያችሁን ስለሰጣችሁኝ እጅግ በጣም የከበረ ምስጋና አለኝ። ሰላማችሁ ከእናንተ ጋር ይሁን። ሰላም ሁኑልን። ሰላም።